ሳትወስን አንድ ጎሞር መና አኑሩበት ብሎታል። ይኸውም ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የጌታ ምሳሌ። በውስጡ ዘመን ሳትወስን አንድ ጎሞር መና አኑርበት አለ። ጌታ ሰው ሲሆን ያለመመርመሩ ምሳሌ፣ እስመ እንዘ ሰብእ መኑ ይክል ያእምሮ እንዲል።
ኅብስት ዘወረደ እምሰማያት።
ይኸውም አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው አይደለም፣ ከሰማይ የወረደ ኅብስት ነው።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው አይደለም፣ ለዘላለሙ ሕይወትን የሚያድል ወሃቤ ሕይወት ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ከመከራ ሥጋ ከመከራ ነፍስ ሰውሪን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ለዘወትር የሚሆን ፋናን የወሰንሽ ተቅዋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለው ነው። ወትቀብኣ በደመ ኪሳ ባለ ጊዜ ቅብአ፣ ወትገብእ ውስተ መሬት ባለ ጊዜ መሬት ባእ ማለት እንደሆነ መክሊተ ወርቁን ተቅዋመ ወርቅ አድርገህ ሥራው ብሎታል። በሀገራችን አንዱ መክሊተ ወርቅ 1728 ወቄት ወርቅ ይሆናል። ከፍ ብለህ በአንድ መሸቢያ ቃጥተህ ተወው፣ ከፍ ብለህ በሁለት መሸቢያ ቃጥተህ ተወው። ስድስት አዕጹቅ አብጅለት፣ ሰባተኛውን ሥረ ወጥ አድርገው። በሥረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲሞላቸው ሰባት ሰባት ምንባረ ፈትል ማፈኛ መኮስተሪያ አብጅለት፣ በታች እንዳይፈነገል እንደ ጽዋ እግር አውጣለት ብሎታል። ይኸውም ምሳሌ ነው። ተቅዋም የዘመን፣ አንድ መሸቢያ የዘመነ አበው፣ ከፍ ብለህ በአንድ መሸቢያ ቃጥተህ ተወው አለ። በዘመነ አበው ምክር፣ እዝናት፣ ተግሣጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። መፍለጥ መቁረጥ አልተደረገም፣ መጻሕፍት አልተጻፉም። ሁለት መሸቢያ የዘመነ መሳፍንት፣ የዘመነ ነገሥት፣ ከፍ ብለህ በሁለት መሸቢያ ቃጥተህ ተወው፣ ስድስት አዕጹቅ አብጅለት አለ። በዘመነ መሳፍንት መፍለጥ መቁረጥ ተደርጓል፣ መጻሕፍት ተጽፈዋል። በዘመነ ነገሥት ሁሉም ተደርጓል። እንደ ዘመነ አበው ምክር፣ እዝናት፣ ተግሣጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። እንደ ዘመነ መሳፍንት መፍለጥ መቁረጥ ተደርጓል፣ መጻሕፍት ተጽፈዋል። ስድስቱ አዕጹቅ የስድስቱ መጻሕፍት፣ አምስቱ መጻሕፍተ ሙሴ፣ ስድስተኛ መጻሕፍተ ነቢያት፣ ሥረ ወጥ የወንጌል፣ በሥረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልንም ሳይዝ የሚተረጉም መጽሐፍ የለምና እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የመምህራን ብርሃኑ አዕጹቅን እንዲገልጻቸው መምህራንም ያልተመሰለውን መስለው ያልተመለሰውን መልሰው ተርጉመው የመጻሕፍት ምስጢራቸውን የመግለጻቸው ምሳሌ። አንድም ስድስቱ አዕጹቅ የስድስቱ ምዕመናን፣ ሥረ ወጥ የጌታ፣ ዘይት የመንፈስ ቅዱስ፣ በሥረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም የባሕርይ ሕይወቱ መንፈስ ቅዱስን ለምዕመናን የማደሉ ምሳሌ። አንድም ተቅዋም የእመቤታችን፣ ሰባቱ አዕጹቅ የፍጹም ክብሯ፣ እስመ ኍልቍ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል፣ ምንባረ ፈትል የማኅፀኗ፣ ፈትል የትስብእት፣ ማፈኛ መኮስተሪያ የማኅተመ ድንግልናዋ። ይህን በሱባኤ ቢገቡት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ 49 ዓመት የመኖሯ ምሳሌ። በሀገራችን አንዱ መክሊተ ወርቅ 1728 ወቄት ወርቅ ይሆናል አለ። በ1728 ዘመን የእመቤታችን ዜና ሞቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን የሚናገሩ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ የመነሳታቸው ምሳሌ። አንድም ተቅዋም አይለወጥም የዘመን፣ ሰባቱ አዕጹቅ የሰባቱ ዕለታት፣ ሥረ ወጥ የዕለተ ረቡዕ፣ በሥረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲሞላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ከወዲህ ሦስቱን ዕለት ከወዲያ ሦስቱን ዕለት የማብራታቸው ምሳሌ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሀ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑም በቀቢጸ ተስፋ በድንቁርና ለነበርነ ፍጹም እውቀትን ሰጠን። ሞት ባመጣው ምስል ሞትን በመምሰል ለነበረን ክርስቶስ ተወለደልን፣ ወንጌል ተጻፈልን። በኃጢአት ለነበርነ ስርየት፣ በክህደት ለነበርነ ሃይማኖት፣ በሞተ ሥጋ በሞተ ነፍስ ለነበርነ ልጅነት ተሰጠን። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመርበት ፍዳ ይጸናልና ሐተታ በሁሉም ያሳትታል።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት አቀናልን።
በምስጢረ ጥበቡ ቅዱስ።
መንፈስ ቅዱስ በገለጸው ሥጋዌም።
ሰአሊ ለነ ቅድስት።
እግረ ልቡናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት ባቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ከመከራ ሥጋ ከመከራ ነፍስ ሰውሪን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍሕምን የወሰንሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሽንፍር ሰቅል ከሚባል እንጨት ሁለት ክንድ ከስንዝር ቆርጠህ አምጥተህ ክንድ ከስንዝሩን ተወው፣ ክንድ ሙሉውን ፈልፍለው፣ ሕለተ ወርቅ አውጣለት፣ ሁለት አቅርንት አፍጅለት፣ ፍሕሙን አምርተህ ስሂን ሰንድሮስ የሚባል ነጭ ዕጣን አለ። ያን አምጥተህ በሕለተ ወርቁ አዋህደህ ፈትለህ ድፋው ብሎታል። ለጊዜው ወርቁን እንዳይሰማው ጢሱ አምሮ ሰምሮ እንዲወጣ ነው። ፍጻሜው ግን የቅዱሳን የጸሎታቸው ዕርገት ምሳሌ፣ ይኸውም ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ሕለተ ወርቅ የመንፈስ ቅዱስ፣ ቢያነጻ ቢከፍል ቢያዋህድ መንፈስ ቅዱስ ነውና። ሁለት አቅርንት የፍቅረ እግዚአብሔር የፍቅረ ቢጽ፣ አንድም የሥጋው የደሙ፣ ፍሕም የመለኮት፣ ዕጣን የትስብእት። እንዲህ ግን ስለሆነ ምሳሌው ዘየሐጽጽ ምሳሌ ነው።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባሕርይ የነሳሽ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና፣ ወአስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል። አንድም ቡሩክ አሮን ከቤተ መቅደስ ሳለሽ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን አባር ቸነፈር ተነስቶ ይፈጃቸው ጀመር። ተሰብስበው ሂደው ሙሴን ከእኛ ክፋት ኃጢአት ከእግዚአብሔር ምሕረት ቸርነት አይለይምና ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠናቸው አለው። ሂዶ ነገረው። ወነሥአ ኤፉደ ቅኔሁ ለጸሎት ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማኑ የሚርቅ ወደ ሕያዋኑ የማይናኝ ሆኗል። አሕሥአ መዓተ ወከፈለ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሕሙማን እንዲል። ከዚህ ቀድሞ የአባት ለልጅ ያልፍ ነበር። ከእመቤታችን ወዲህ ግን የማያልፍ ሆኗል። አንድም ቡሩክ ዘካርያስ ከቤተ መቅደስ ሳለሽ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ዮሴፍ ከቤተ መቅደስ ሳለሽ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ወልድ ከቤተ መቅደስ ሳለሽ የተዋሐደሽ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው ሆኖ ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ከመከራ ሥጋ ከመከራ ነፍስ ሰውሪን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን መልካሟ ርግብ በጎ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ከእሱ ርግብነት የእርሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ አሉ። ጻዕዳ ርግብም አለ። ሌዋዊ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ ገሎታል። ይኸውም ምሳሌ ነው። ቀይሃን አርጋብ የነቢያት ካህናት ቀይሃን አላቸው፣ ደማቸውን ያፈሳሉና።
ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ነዋሪዎች ናቸውና። ጻዕዳ ርግብ የጌታ፣ ጻዕዳ ያለው ጻዕዳ በመለኮቱ ይለዋልና። ሌዋዊ የጸሐፍት ፈሪሳውያን ያ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ እንደገደለው ጸሐፍት ፈሪሳውያንም በገዛ ዕዳቸው አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን እለ ትበልዑ አብያተ መበለታት በምክንያተ አንኆ ጸሎትክሙ እያለ ቢዘልፋቸው ጌታን ተመቅኝተው ጸፍተው ገርፈው ሰቅለው ገድለውታልና። አንድም ርግበ ኖኅ አንቺ ነሽ። ይህች ርግበ ኖኅ ሐጸ ማየ አይኅ ነትገ ማየ አይኅ ስትል በአፏ የወይራ ቅጠል ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግብየ ርግብየ እያሉ ነውና።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እሷ መዓዛ ልጇ፣ አንድም ጽጌም መዓዛም እሷ ናት ብሎ የምናምንብሽ በጎ መዓዛ ያላት ጽጌ አንቺ ነሽ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስሩ ከእሴይ ባሕርይ የተገኘች በጎ መዓዛ ያላት ጽጌ አንቺ ነሽ። አንድም ንጽሕናዋ ቅድስናዋ የተወደደ ያማረላት የተወደደላት በጎ መዓዛ ያላት ጽጌ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ዳዊት፣ ጉንዱ እሴይ ነው።
ሰአሊ ለነ ቅድስት።
በእግዚአብሔር ቃል ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ከመከራ ሥጋ ከመከራ ነፍስ ሰውሪን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ ለምልማ አብባ ለውዝ ገውዝ በኩረ ሎሚ ትርንጎ አፍርታ የተገኘች አንቺ ነሽ።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ያለ ዘርአ ብእሲ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን አንቺም እንደ እርሷ ነሽ።
ሰአሊ ለነ ቅድስት።
ይህስ እንደምን ነው ቢሉ መሳፍንቱ ደቂቀ ሮቤል በሙሴ፣ ካህናቱ ደቂቀ ቆሬ በአሮን በጠላትነት ተነሱባቸው። የአንድ ሰው ልጆች ክህነት ከምስፍና አንድ አድርገው ይዘው ብለው ከካህናት ፈሊጥ አይጠፋምና በአንድ ጊዜ የተነሳንባቸው እንደሆነ ለሕዝቡ የምቀኝነት ይመስልባቸዋል። ዛሬ እኛ በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ በኋላ እናንተ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ተሰብስበው ሂደው ሙሴን ምነው እኛን አባታችን ሌዊ አይወልደንምን? ሹመትስ አይገባንምን? ሹመት በተርታ ሥጋ በገበታ እንዲሉ የአሮንን ክህነት አሰጠን አሉት። ምነው አባታችሁ ሌዊ ይወልዳችኋል፣ ሹመትም ይገባችኋል። ነገር ግን እሱ የተሾመ ከእግዚአብሔር አግኝቶ ነው፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ማዳላት አይደለምን ብለው ታላቅ ታላቅ ጽና አዘጋጅተው ልብሰ ተክህኖ ለብሰው ብዙ ብዙ ዕጣን እያገቡ 200 ያህል ሆነው ሊያጥኑ ገቡ። ገብተው ሲያጥኑ ጢሰ ቅታሬው ወጥቶ ልብሰ ተክህኖውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። አንድም ከሰማይ እሳት ወርዳ አቃጥላቸዋለች። ቆሬ ክፍሉ ከካህናት ወገን ሲሆን ምክር ለማጽናት እኛ ጸንተናል፣ እናንተም ጽኑ ለማለት እግረ መንገዱን ሲሄድ ወደ ሲኦል ተቆልቁሎ ወርዷል። ጌታ አሮንን እስከ መቼ ድረስ እንዲህ ሆነህ ትኖራለህ? ጽናውን በጫሪ አድርገው። ልብሰ ተክህኖ በታምራት የከበረ ነውና ከደብተራ ኦሪት አግብተህ አኑረው። ወተቀደሳ ንዋያቲሆን በለብሳቲሆን እንዲል እነሱን በልብሳቸው እየጠቀለልህ አውጥተህ ጣላቸው አለው። እነሱን በልብሳቸው እየጠቀለለ አውጥቶ ጥሏቸዋል። መሳፍንቱን መሬት ተከፍቶ ውጧቸዋል። የቀሩት እስራኤል እኩሌቶች ወገኖቻችንን ከሰማይ እሳት ወርዳ እንድታቃጥላቸው እኩሌቶች ወገኖቻቸውን መሬት ተከፍቶ እንዲውጣቸው የሚያደርጉ እኒህ ሙሴ አሮን አይደሉምን? የጧቱን ጧት የማታውን ማታ እየሄዱ እየተናገሩ ንዑ ንግሮሙ በእብን ወናውዕዮሙ በእሳት፣ በድንጋይ ወግረን በእሳት አቃጥለን እናጥፋቸው ብለው ተሰብስበው ሄዱ። ሙሴና አሮንም ተሯሩጠው ከደብተራ ኦሪት ገቡ። ጌታ ደመና ጋርዶ አድኗቸዋል። እነሱም ይህን አይተው ይህስ ፈጣሪያችን ነው መሰል ይጣላናል ብለው ተመልሰዋል።
ጌታ አሮንን እስከ መቼ ድረስ እንዲህ እየሸሸህ ትኖራለህ? ከቤተ ሌዊ የተወለደውን ብትር ብትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር። ክህነት ከአንተ እንዳይወጣ ከዚያ ላይ ምልክት አሳይሃለሁ አለው። ከቤተ ሌዊ የተወለደውን ብትር ብትሩን ሰብስቦ በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር የአሮን በትር ሳይተክሏት ተተክላ፣ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኮሎቢ ትርንጎ አፍርታ ተገኝታለች። እመቤታችንም ከቤተ መቅደስ በገባችበት በ12 ዓመቷ ፍሬ ሕይወት ጌታን ጸንሳ የመገኘቷ ምሳሌ። ሰአሊ ለነ ቅድስት። ፍሬ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ከመከራ ሥጋ ከመከራ ነፍስ ሰውሪን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ከቅዱሳን ይልቅ ልትለምኝልን ለአንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
በሹመታቸው በማዕረጋቸው ያሉ ሊቃነ ጳጳሳት አይለምኑልህም ትይ እንደሆነ ከሊቃነ ጳጳሳት ይልቅ አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ትንቢት የተናገሩ ነቢያትስ አይለምኑልህም ትይ እንደሆነ ከነቢያት ይልቅ አንቺ ትበልጫለሽ። አንድም አንቲ ተዐብዪ እምሊቃነ ጳጳሳት፣ ሐዋርያትስ አይለምኑልህም ትይ እንደሆነ ከሐዋርያት ይልቅ አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ሰብአ አርድእትስ አይለምኑልህም ትይ እንደሆነ ከሰብአ አርድእት ይልቅ አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ጸወርተ መንበሩ ሱራፌል ኪሩቤልስ አይለምኑልህም ትይ እንደሆነ ከሱራፌል ከኪሩቤል ይልቅ የመፈራት የመወደድ የባለሟልነት መልክ ላንቺ አለሽ። ኢትርአይ ግርማ ርእየቱ ለኤልያብ እንዲል መፈራት መወደድ በአይሁድ በአጋንንት በመናፍቃን፣ መፈራት በአይሁድ በአጋንንት በመናፍቃን፣ መወደድ በመላእክት በደቂቀ አዳም፣ ባለሟልነት በሥላሴ ዘንድ ነው።
አንቲ በአማን ምክሐ ዘመድነ።
ኧረ ይሁን ሁሉ ምን ያሰኝሻል? ሰው ያለ ወገኑ ይሆናልን? በእውነት እመቤታችን የሥጋችን ቁራጭ የአጥንታችን ፍላጭ የባሕርያችን መመኪያ አንቺ ነሽና አንቺ ልትለምኝልን ይገባል።
ወሰአሊት ሕይወተ ለነፍሳቲነ።
ለነፍሰ ሥጋችን ድኅነት ለምኝልን።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ። አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ። አንድም አባቴ ታናሽ ነው ሃይማኖቴ ግብዝ ነው የሚል የለምና እርሱ በሚወዳት በጸናች በቀናች በተዋሕዶ ሃይማኖት ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ጸጋውን በረከቱን ያሳድርብን ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንንም ያስተሰርይልን ዘንድ። ሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ከመከራ ሥጋ ከመከራ ነፍስ ሰውሪን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ በኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እንዘ ፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን፣ ንግሥታት፣ ወይዛዝርትን ወለዱልን ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ የያዘች ከእሷ በቀር ሌላ ሴት የለችምና። አይኑአ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋውአ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየዕለቱ ልመና ኖሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ።
እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው ያስምሩናል እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በሐዲስ ዕለቶሙ እንዲል። ይህን ተናግሮ ሲፈጽም እንደቀደመው ዝም ብላው አታርግም። ውዳሴን ከቅዳሴ፣ ቅዳሴን ከውዳሴ አንድ አድርጎ ያነበበ ያስነበበውን፣ የተረጎመ ያስተረጎመውን፣ የሰማ ያሰማውን አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ ብላ ቃል ኪዳን ሰጥታው ተስፋውን ነግራው በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ይቀመጣል፣ ከመካነ እግሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ስብሐት እንዲል። ጊዜው ገና ነበርና በግዕዝ በዕዝል በአራራይ እየመለሰ ሲያመሰግናት አድሯል። አንድም እሷ መልስ እያለች ስታስደርሰው አድራለች። ዜና ሞቷን ከዚህ ይናገሩታል። ከእናት አባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ይሆናል። ጌታን ጸንሳ ሳለ 9 ወር ከ5 ቀን፣ ከጌታ ጋር 33 ዓመት ከ3 ወር፣ ከቤተ ዮሐንስ 15 ዓመት፣ ይህን ቢደምሩት 64 ይሆናል። እመቤታችን 64 ዘመን ሲሆናት ጥር በባተ በ21 ቀን አርፋለች። ያን ጊዜ ዘመኑ ዘመነ ሉቃስ ነው። ጥር ያን ጊዜ ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ አንድን ቀንሶ እሑድ በ21 ቀን አርፋለች። ሐዋርያት ባጎበር አድርገው ወደ ቤተ እግዚአብሔር ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ከእሷ የተወለደውን ሞተ፣ ተነሳ፣ አረገ እያሉ ዓለሙን ሲያውኩት ሲረብሹት ኖሩ። ደግሞ ዛሬ እችን ሞተች፣ ተነሳች፣ አረገች እያሉ ዓለሙን ሲያውኩት ሊኖሩ አይደለምን? ንዑ ንግራ በእብን ወናውዕያ በእሳት፣ በድንጋይ ወግረን በእሳት አቃጥለን እናጥፋት ብለው ተሰብስበው መጡ። ታውፋንያ ይለዋል፣ ኃይለኛ ነው። ተራምዶ የአልጋውን ሸንኮር ያዘው። መልአኩ እጁን በረቂቅ ሰይፍ ቀጥቶታል። ሐዋርያትም ተበተኑ። መልአኩ እመቤታችን ከዮሐንስ ጋር በደመና ነጥቆ ወስዶ በገነት ከዕፀ ሕይወት እግር ስር አኑሯታል። ያንንም ከሃዲ ቅዱስ ጴጥሮስ ጸልዮ አድኖታል። ስለምን ቢሉ ምክንያት ለማሳጣት፣ ሐዋርያትን እኮ የምንጣላቸው እንዲህ እያደረጉን ነው እንዳይሉ። ዮሐንስ መጥቶ እመቤታችንማ በገነት ከዕፀ ሕይወት እግር ስር አለች አላቸው። እንዴት ዮሐንስ አይቶ እኛ ሳናይ እንቀራለን ብለው በነሐሴ ቀኖና ይገባሉ። ነሐሴ ጥር በባተበት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ አንድን ቀንሶ እሑድ በ14 አምጥቶ ሰጥቷቸው ቀብረዋታል። ዕለቱን ተነስታለች፣ በሦስተኛው ቀን ተነስታለች የሚሉም አሉ። ከመ ትንሣኤ ወልዳ ያሰኛት ይህ ነው። ዕለቱን አይሻም። ያን ጊዜ ቶማስ አልነበረም። ወደ ሀገረ ስብከቱ ወደ ህንደኬ ሂዶ ነበርና በደመና ተጭኖ ሲመጣ እመቤታችን ስታርግ ከመንገድ አገኛት። መላእክት እመቤታችን እኮ ናት አትሰግድምን አሉት። ወፈቀደ ይደቅ እምደመናሁ ይላል። ከደመናው ሾልኮ ሊወድቅ ወደደ። ስለምን ቢሉ ቀድሞ ጌታዬ ከትንሣኤው ለየኝ፣ እሷ ደግሞ ዛሬ ከትንሣኤዋ ትለየኝ ብሎ። እመቤታችንም አይዞህ ይህን ዕርገቴንም ያየህ አንተ ነህ እንጂ ሐዋርያትስ ትንሣኤዬንም አላዩ ብላ እንካ ብላ የተገነዘችበትን ሰበኗን ሰጠችው። እሱም ተቀብሎ ሂዶ ከሐዋርያት ጋር ጥቂት ተጨዋውቶ የእመቤታችን ነገር እንደምን ሆነ አላቸው። እርሷማ ሙታ ቀበርናት አሉት። መቼ ሞተች አላቸው። በጥር አሉት። መቼ ቀበራችኋት? በነሐሴ። ሞት በጥር በነሐሴ መቃብር ብሎ ዘበተባቸው። ቅዱስ ጴጥሮስ ጥንቱንም መጠራጠር አንተ ልማድህ ነው። ቀድሞ የጌታን ትንሣኤ ብንነግርህ የተቸነከሩ እጆቹን እግሮቹን የተወጋ ጎኑን ዳስሼ ካላየሁ አላምንም ብለህ እጅህ ከእሳት እንደገባ ጅማት እርር ኩምትር ብሎ ነበረ። ዛሬ ደግሞ ማን ይንገር የነበረ ማን ያርዳ የቀበረ እንዲሉ አጥበን ገንዘን የቀበርን እኛ ሳለን አልሞተችም ትላለህ? ምን አንተ ብቻ ተጠራጥረህ ትቀራለህ? ሁሉንም ታጠራጥራለህ እንጂ ብሎ ወነሥአ ጴጥሮስ ምክራዮ ይላል። ዶማውን ይዞ ይቆፍር ጀመረ። እሱም የሚረታቸው ነውና ጸጥ ብሎ ይመለከታቸዋል። ቢቆፍሩ አጧት። ደነገጡ። አታምኑኝም ብዬ ነው እንጂ እመቤታችንማ ስታርግ አግኝቻታለሁ ብሎ የተገነዘችበትን ሰበኑን ሰጣቸው። እነሱም ተቀብለው እውነት ነው፣ በዚህ ነው የገነዝናት ብለው አምነዋል። ያንንም ለ12 ተካፍለው ወስደው ሙት ሲያስነሱበት፣ ድውይ ሲፈውሱበት ኑረዋል። በዓመቱ እንዴት ቶማስ አይቶ እኛ ሳናይ እንቀራለን ብለው በነሐሴ ቀኖና ይገባሉ። ዘመኑ ዘመነ ዮሐንስ ነው። ያን ጊዜ ነሐሴ ረቡዕ ይብታል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ሐሙስ 16፣ በ16 ሐሙስ እመቤታችን መንበር ቅዱስ ጴጥሮስን ንፍቅ ቄስ፣ ቅዱስ እስጢፋኖስን ተራዳኢ ዲያቆን አድርጎ ቆርቦ አቁርቧቸዋል። ወተቄረበት በእደ ወልዳ ይላል፣ እርሷም ቆርባለች። ከዚህ በኋላ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ እምሕር ለኪ ብሎ ለእመቤታችን፣ ለዘጸውዐ ስመክሙ ወለዘገብረ ተዝካረክሙ እምሕር ለክሙ ብሎ ለሐዋርያት ተስፋውን ነግሯቸው ቃል ኪዳን ሰጥቷቸው አርጓል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። በእውነት እንበለ ሐሰት።
የሰማነውን በልቡናችን ይጻፍልን። አቡነ ዘበሰማያት።